አይ ታለም፣ አደይ እኮ እናቷ ከገጠር
አደይ፣ ዴቭ ምን እያደረጋችሁ ነው?
እትዬ።
ዴቭ ምን እያደረግክ ነው?
አይ ታለም፣ አደይ እኮ እናቷ ከገጠር ደወለችላትና እሷን እያጽናኗት ነበር።
ውይ አደይ፣ እናትሽ ምን ሆነች? ምን ነካት? ምን ሆናለች?
ኧረ ምንም አልሆነችም።
አደይ፣ አደይ፣ የእኔ እናት አደይ፣ ውይ አደይ እመይ።
እናቴ ምን ሆነች? አሹ።
አሹ፣ የሰማኸው ነገር አለ?
አደይ ብርሃን የደወለችልሽ መስሎኝ።
አልደወለችልኝም። ምንድን ነው እሱ አሹ?
ምንድን ነው እሱ አሹ? የሰማኸው ነገር አለ?
አሹ ተረጋጋ፣ በቃ እኔ አደይን አጽናንቻታለሁ።
ውይ አደይ በሞትኩት። ምን ነው እናትሽ ምን ነካት? ምን ሆነች?
የአደይ እናት ትንሽ ታሞ ነው እትዬ።
እናቴን?
ውይ የኔ ልጅ በሞትኩት። እናትሽ ምንም አትሆንም። በቃ እኔ የሆነች ቦታ ደርሼ እመጣለሁ። ብር ምናምን የሚያስፈልግ ከሆነ ደውሉልኝ። እዚሁ አካባቢ ነኝ ያለሁት። እሺ በሊዛት ወደ ቤት ግባ።
እሺ።
ወይኔ እናቴ! አሹ ምንድን ነው የሆነችው? ምንድን ነው ያሉ?
አይ አደይ፣ አንቺ ደግሞ ኧረ ምንም አልሆነችም እመይ፣ ጠላቷ ድብን ይበል።
እርግጠኛ ነህ?
አዎ አደይ። አይ አደይ፣ አንቺ ደግሞ ኧረ ምንም አልሆነችም እመይ፣ ጠላቷ ድብን ይበል።
እርግጠኛ ነህ?
አዎ አደይ። እትዬ አንቺና ዴቭ ተቃቅፋችሁ ስትደርስባችሁ ጊዜ ነው እንደዛ prank ያደረግኩሽ።
እኔ አላምንህም አሹ። ዴቪስ እሺ ለዛ ይሆናል እንደዚህ ያለው። ቆይ ግን አንተ ለምንድን ነው እንደዚህ ያልከው?
ድንገት ዴቭ ሀሳቡን ሲያነሳ ጊዜ ነው እንደዚህ ያደርኩት።
እርግጠኛ ነህ?
ምስኪን ቆንጆ ፈራሽ እንዴ?
ዴቭ፣ አሹ፣ ከዚህ በኋላ የውሸት እናቴን ታመመች ማለት አትችሉም። ያልሆነችውን ሆነች ስትሉ እንዳልሰማ። እናቴን እንደዛ ከምትሏት እትዬ የኔንና የዴቭን ነገር ቢያውቁ ይሻለኛል። ከዚህ በኋላ የውሸት ታመመች እንዳትሉ።
ይቅርታ የኔ ቆንጆ፣ እንደዚህ የሚያናድድሽ አልመሰለኝም ነበር። ያው ከሁኔታው ማምለጤ ነበር።
ቆይ ይሄ ነገር እንዴት ነው ነገሩ?
ምን አሹ?
ሁኔታው እንዴት ነው? እዚህ አካባቢ ፍቅር ፍቅር እየሸተተኝ ነው።
አጀሪት።
ፍቅር ምን እያደረግሽ ነው?
ቆይ እማዬ ያልሆነ ነገር ስጠይቂያት የነበረው ለምንድን ነው? አንቺ ጅል ትሰሚኛለሽ? ይኸውልሽ በእናቴ ቤት ስትቀልጂ ማየት አልፈልግም። እሺ?
ፍቅር፣ ሌላ አማራጭ ስለሌለኝ ነው።
ዝም ብለሽ ነው የምትናገሪው አንቺ ውሸታም። መቼም አላምንሽም። እሺ ይኸውልሽ አርፈሽ የምትቀመጪ ከሆነ ተቀመጪ፣ አይ ካልሽ ደግሞ ጓዝሽን ጠቅልዪና ውጪ።
እንደውም አይመለከትሽም። እሺ?
ሁለተኛ እዚህ ቤት ተመልሰሽ እንዳትመጪ እሺ? ውጪ ሂጂ።
እሺ እወጣለሁ፣ ግን እንኳን እሰይ እንኳን ደግ አደረገ። እሺ።
ትሰሚኛለሽ? አንቺ ማትረቢ ሴት ሆነሽ ሴትን እንደዚያ አትበይ። እሺ አሁን ቀጥ ብለሽ ከቤት ውጪ ሂጂ፣ ውጪ።
እባክሽ እወጣልሻለሁ። ልቀቂኝ ወደዛ ላሊ። ወይኔ ጉዴ!
አንቺ ማትረቢ እዚህ ምን አባሽ ትሰሪያለሽ? ትሰሚኛለሽ? አሁን ሳላንጠባጥብሽ ቀጥ ብለሽ ከዚህ ቤት ውጪ፣ ውጪ ከዚህ ቤት ሂጂ፣ ውጪ።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ውድ የቻናል ቤተሰቦች እንኳን ደህና መጣችሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። ሰራተኛው አደይ ክፍል 108 ይዤላችሁ ቀርቤ ያለሁ ማለት ነው። ውድ ቤተሰቦቼ የምትሰጡኝ አስተያየት ከልብ አመሰግናለሁ ማለት ነው። እንግዲህ እዚህ ጋር ዴቭና አዳይ እንግዲህ ሲሳሳሙ የፍቅር እናት ትደርስባቸዋለች ማለት ነው። ከዛ አሸናፊ በወሬ ቀየሰው ማለት ነው። እዚህ ጋር ደግሞ ቅምጥልን እንግዲህ ለቤዛን እያጽናናቻት ትገኛለች ማለት ነው። ማለት ለቤተሰብ ለሊሊል ያጽናናቻት ትገኛለች ማለት ነው። ውድ ቤተሰቦች ዳይመንድን እንግዲህ የሊዱ ጓደኛ እያጨለላት ይገኛል ማለት ነው። ብር እንድሰጠው ተናግረና እጄ ላይ ጥሎሻል እሰራልሻለሁ እያለ ይገኛል ማለት ነው። እዚህ ጋር ሮማን በሊሊ ቤት እየሳቀች ፈገግ ያለች በቲቪ ነበረ። ከዛ ሮታ ስመጣና እዚህ ምን ትሰራለች አንቺ ስትላት ቲቪ እያየሁ ነው። ወደ ቤትሽ አትሄጂም እንዴ? አልሄድም ሩታ ሊሊ ብቻ ስለሆነች እሷ እስክትረጋጋ ድረስ እህቴ አዳይ እዚህ ሆኜ ያለችኝ ሊሊ የታለች ተኝታለች ያለቻት ነው። አሁን በቃ እኔ ስላለሁኝ በቃ አንቺ አታስፈልጊም፣ ሂጂ። ወዴት ነው የምወጣው? እየመጣሽበት ነው። ሌሊ ተነስታ ውጪ እስካላለችኝ ድረስ የትም አልሄድም። ማን ስለሆንሽ ነው ማትመጪ? ውጪ ብላ ጎትታ ስታስወጣት እንግዲህ ሩታ የሰው ቤት ነው ያለሽው፣ ችግር አትፍጠሪ። ሩታ አልወጣም፣ አንቺ ያልሽኝ ነገር አላደርግም። ከዛ ሊሊ ትመጣና ምንድነው ጫጫታ ስትል ጊዜ ከዛ ሊሊ የመጣሽ ብላ እያስመሰለች አውቃ እንግዲህ ሰላም ትላታለች ማለት ነው። ሮማንም አንገቷን ትደፋና ዝም ትላለች። ማለትም ሩታ ውጪ ስላለቻት በሱ ምክንያት ተናዳ ማለት ነው። እዚህ ጋር የብርሃን እናት ከዛ የበረከት የሚባለውን ወተት አምጥታ ስትሰጥለት እንግዲህ ምንድነው ይሄ እያለ ወተት ነዋ ባህላችን ረሳኸው እንዲ አበበ አረሳሁትም ግን እያለ ግን ምን እያለ እንግዲህ አትናገርም ወይ ምንድነው አልወደድከውም እንዴ? አይደለም ለዛ ሲሆን ስላልፈላ መጠጥ አልፈልግም፣ ስኳርም የለውም። አይ የከተሜ ልጅ አሁን በቃ አገርህን ትተህ ስትወጣ ሁሉም ነገር ረሳኸው እንዴ? እኛ ጋር እኮ ከላሟ ጋር ወዲያውም እልብ ተደርጎ ወዲያም ትኩሱ ነው የሚጠጣው። እንዳንተ ብዙም ጉዞ ተጉዞ የመጣ ይመስልሃል እንዴ? በጣም ይቅርታ ቢቀርበኝ ይሻላል እያለ አይ ይቅርበኝ ብሎ እንግዲህ በቃ ታስጨንቁ እያለች እንግዲህ የአዳይ እህትን እንግዲህ ትቀበልና መጣሁ እሳት ላቀጣጥልና ቡና ላፍላ ቤቱ ሞቅሞቅ ላድርግ እያለች አይ ብርሃኔ እኔ እኮ ለእኔ ብለሽ ከሆነ እኔ አሁን ምንም ነገር አልፈልግም እያለ የብርሃን እናት እኔ እናትህን ልታስቀይም ካልፈለግ ከመንገድ ነው የመጣኸው ዝም በልና እንግዲህ ቡናውን ቶሎ ብለሽ አፍዩ ትላታለች ማለት ነው። የፍቅር እናት እንደውም ደህና ነህ አባትህ ደህና ነህ ወይ ስትለው ጊዜ የአባቷ ሀዘን ስትነግረው እንግዲህ የፍቅር እናት የብርሃን እናት እንግዲህ እንደሞተ ሲነግሮት በጣም አዝኖ ተተክዞ ይገኛል። አባዬ አርፈዋል እያለ ወይኔ ወንድሜ ወይኔ ዝናቡ ሞተ እንደ እያሉ እየየ እያሉ ለቅሰውን ተቀምጧል ማለት ነው። መቼ ነው የሞተው? ትንሽ ቆይቷል እማዬ፣ በጣም ይቅርታ በሰዓቱ በጣም ተናድጄ ነበረ እያለ ማለት ነው። ዳይመንድና ኪንጎ ከሰረቁ አይቀር እንዲህ ነው። ዛሬማ ቁርጥ ነው የምትጋብዘኝ። ቁርጥ ይላል እንዴ? አረ የሚቆርጥ ነገር ይቁረጥህ። እንግዲህ ሳሰራ ልትበላ ነው እንዴ? እኔ ያልደከመ ያልሰራ ሰው አላበላ እያለ ነው እንዴ እያለ አረ ይመችህ አንቺማ ሲያልፍልሽ ደስ ይለኛል። ማን ነው የላከልህ ይሄ ሁሉ እያለ ቸክሷ ነች እንጂ አረ ይመቻት። ምን ታደርገዋለህ? የሰው ፍቅር ይስጥህ ማለት ነው እንጂ የሰው ፍቅር ከሰጠህ እንደዛ ነው። እና ታዳስ ሌባ አጭበርባሪ ስለሆንክ ነው። የት እንዳመጣህ አላቅም። እንደዛ አይባልም። ድሮም ሀበሻ ጓደኛ አይወጣልኝም እያለ እንግዲህ ትላንትና የጣላችሁትን ርቁ ሰው አሁን ጥሎ ተጣጥሎ እንግዲህ የሆነ ደረጃ ላይ ሲደርስ ጓደኝነታችሁ ትዝ ይላችኋል አይደል? አይሰራም እንደዚህ አይነት ነገር አባቴ እያለ አንተ ላይማ መቼም አልቀየርም እያለ ዳይመንድና ኪንጎ እየተቀላለዱ ይገኛሉ ማለት ነው። እንግዲህ አዳይ የእህቷ ጋር ደውላ እሺ ሮማኔ ደህና ወይ ቻው ትላትና ስልኩን እየዘጋችው ትገኛለች ማለት ነው። እንግዲህ ወደ cooking ጓን እየቀጠለች ዴቭ ይመጣና አጠገቧ ይቆማል ማለት ነው። እዚህ ጋ እንግዲህ ሮማንና እንግዲህ ሩታን ጭቅጭቃቸው እንደቀጠለ ይገኛል ማለት ነው። ሮማን ወደ አሹ ጋር ስትሄድ እንግዲህ ሩታንም ተከትላት ትመጣለች። ወዴት ነው የመጣሽው ስትላት ጊዜ አሹና እህቴን አደይ ለማየት ነው የመጣሁት። ታዲያ ወዴት ሊሄድ ነው? በቃ እንደዛ ከሆነማ ቶሎ ብለሽ አይተሻቸው ውጪ እንጂ ከአሹ ጋር ቁጭ ብዬ አወራለሁ ማለት አይሰራም ብላ ታስጠነቅቃታለች ማለት ነው። ከዛ እንደዛም የተጨቃጨቁ እያለ እንግዲህ አሹ በሩን ከፍቶ ሲወጣና እንግዲህ ቶሎ ብለሽ አግኝታሻቸው ካልወጣሽ እኔና አንቺን እንቆራረጣለን ትላታለች ማለት ነው። ከዛ አሹ በሩ ግፍት አድርጎ ሲወጣ እንግዲህ እንዴ ሩታዬና ብር ሮማኔ እያለ እንግዲህ ዛሬ ደግሞ አመጣጣችሁ ለሁለት ነው ምንድን ነው እያለ አደይ ውስጥ አለች እንደ እያለ አው አለች እያለ የአሹን ግፍት ታደርገውና ሮማን ወደ ውስጥ ወደ አሹ ጋር ታመራለች ማለት ነው። ከዛም በኋላ እንግዲህ ሩታዬ ሮማን ምን ሆናንብኝ ነው እንደዚህ ገፍትራኝ የሄደችው? ምን ትሆናለች ልጅቷ እንደሆነ እብድ ነገር ናት ስትለው አንቺ ነች እያለ እንግዲህ በሮማኔ ነው ወይ እንደዚህ የምትናገረት እያለ እንግዲህ አሹም የሩታን ሲሰድባት እቺ አመዳም ልጅ ናት እያለሽ የውልሽ አሁን ገና ወጥመድ ወጥ ረግጠሻል። ሲሚ ሮማኔ በየትኛውም ሴት ትበልጣለች እንጂ እኮ አታንስም። በዚህ ልክ ሮማን ስትናገረት ብሰማ እኔና አንቺ መጨረሻችን እንደሆነ እወቄ እያለ አሸናፊ የሩታን እየዛተባት ይገኛል። እሷንም ደግሞ እቺ ደግሞ አልጫ ምን ትመስላለች ትላለች። ቤዛ እንግዲህ ወደ ሰራተኝነቷ እየቀጠለች የፍቅርን class እያጸዳች ትገኝ ነበረ። ፍቅር ትመጣና ግፍትት ታረጋታለች። እንዴ ምን እያደረግሽ ነው? ቆይ እማዬ ያልሆነ ነገር ስጠይቃት ነበረው። ለምንድን ነው አንቺ ጅል ትሰምኛለሽ እንዴ? የውልሽ በእናቴ ቤት ስትቀልጂ አልፈልግም። ፍቅር ሌላ አማራጭ ስለሌለኝ ነው ዝም ብለሽ ነው እንጂ የምትናገሪው አንቺ ውሸታ መቼም ቢሆን እንደማላምንሽ እወቂ። አርፈሽ የምትቀመጭ ከሆነ ተቀመጭ፣ አይ ካልሽ እኮ ጓዝሽን ይዘሽ ውጪ፣ እንደውም አይመለከትሽም እያለች ቤዛ በተራዋ የፍቅር ትገፈትራትና ትወጣለች። ፍቅርም በጣም ተቃጥላ እርር ብላ ወደ ክላሷ ትቆማለች ማለት ነው። እንግዲህ እዚህ ጋር ዴቭ እና እንግዲህ አደይም ፍቅራቸው እንደቀጠለ ይገኛል። እንደዛ እያለ ሮማን ስትገባ ረበሽኳቸው እንዴት ትላለች። እዚህ ጋር ደግሞ ለምለምን የቤዛ አንድ ጥፊ ትሰጣታለች። አንቺ ማትረቢ ሴት ሆነሽ ሴትን እንደዛ አትበይ፣ አሁን ቀጥ ብለሽ ከቤቴ ውጭልኝ ብላ ጎትታ ስታስ ባክሽ እወጣልሻለሁ ልቀቂልኝ ወደዛ። ከዛ ቅምጥል ስትመጣ ወይኔ ጉዴ እያለች ቤዛን ሽንቷን ለቀቀች ማለት ነው። አንቺ ማትረቢ እዚህ ምን አባሽ ትሰሪኛለሽ? አሁን ሰላጠላጥልሽ ቀጥ ብለሽ ከዚህ ቤት ውጪ ስትላት ቤዛም ሽንቷን እየለቀቀች እየወረጠች ትወጣለች ማለት ነው። የቅምጥልም በጣም ጥብቅ አድርጋ ትፈራታለች። የሌላው የማንም ሰው አትፈራ ማለት ነው። ቅምጥልም ከሌላ አጠገብ ጎን ለጎን ቁጭ ብላ እንግዲህ ሊሊም እያለቀሰች ትገኝ ነበረ። እንግዲህ ምን ሆነሽ ነው ትላታለች ማለት ነው። ተይኝ እባክሽ ምን ያልሆንኩት ነገር አለ ትላለች ማለት ነው። እንግዲህ እዚህ ጋር አሸናፊ በሩን ከፍትሮ ሲገባ እንግዲህ የሆነች የሊዱ ጓደኛ ስትገባ ወዴት ለመድረስ ነው በሩ እንደዚህ የምታደርጊው? አንተ ሰውዬው ከፊቴ ዞር በል ኡፍ ምን ይመስላል እያለች እንግዲህ የእሱም ትጮህበትና ወደ ደረጃው ላይ ታመራለች። ሩታም ወደ አሹ እየዘለለች ትመጣለች። አሽዬ እያለች እሱም ሩታዬ እያለ እንግዲህ ምንድነው ዛሬ እንደዚህ እያለ ሮማንን ቆማ እያየች ነበረ። የውልህ እስኪ እየው ካንተ ከተነሳን ፎቶዎቹ ፎሎዋችን በጣም ጨምረዋል። ኧረ ተይኝ ና እስኪ የኔ ጀግና ብላ ተቃቅፎ ሲሳሳሙ ሮማንን ደረጃ ላይ ቆማ እንግዲህ እያየች ነበረ። አሸናፊም ዞር ብሎ ሲያያት ሮማን እንደሆነች ሲያይ ሮማንም ደግሞ ተናዳ ተበሳጭታ ወጣለች። ሮማኔ እያላትም ቢያስቆማትም ምንም ነገር አልሰማችሁም ማለት ነው። ከዛ እሷም ሩታ አውቃ ነው ማለት ነው ቆማ እንግዲህ በእነሱ እየሳቀች ትገኛለች። ማለትም ሁለቱም ለማላየት እየፈለገች ነው። እዚህ ጋር ደግሞ ዴቭን አልጋው ላይ ተኝቶ ነበረ። የፍቅር ጓደኛ ሲመጣበት እንግዲህ ቅምጥል የለምለም ይሄ ቤት የማነው ስትል የኔ ነው፣ ግን እሱ ነው የገዛው በእኔ ስም ነበረ ያደረገው። ያበደ ነው መቼስ ያገገመ ነው ብለሽ መቼስ ሪ እያልሽ አይደለ? አይ ቅምጥል አንቺ ቀለል አደረግሽው እንዴ? ተከፍታሻል እንዴ? ለምን መከፋት ብቻ ቅምጥል እያለችም ለምለም ልቤ በጣም ተሰብረዋል። አረ ሌሊ በእናትሽ እንደዚያ ትሁኝ፣ እኔ ሰው ሲከፋው አይመቸኝም እያለች ቅምጥልም በጣም ይቅርታ አንቺንም አስጨነኩሽ፣ እዚህ ድረስ መጣሽ። እኔማ ግዴታዬ ነው፣ አመሰግናለሁ። ለምንም ብቻዬ ስላልተዋች ነው። የዛሬ የነበረን ቆይታ በዚሁ እናበቃለን። በቀጣይ እስከምንገናኝ ድረስ ቸር ሰንብቱ። ሰላም ለሀገራችን፣ ሰላም ለሕዝባችን እያልኩኝ በዚሁ ሰናበታለሁ። በየቀኑ እንዲደርሳችሁ የደወል ምልክቷን በማጥቆር